ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ዛሬ የት ነበራችሁ? ተርፍ ሙር ሊቨርፑል ከበርንሌ፣ ከዛ በኋላ 12 ሰዓት ከ30 ሲል ደግሞ ማንቸስተር ሲቲ ከማንቸስተር ዩናይትድ የማንቹሪያን ደርቢን ጨዋታ አየን። ሌሎችም በእርግጥ በየሊጎቹ የነበሩ ጨዋታዎች ነበሩ፣ ግን ትኩረት ሳቢ ሁለቱ ጨዋታዎች ነበሩ። ስለ ሁለቱ ጨዋታዎች ለየት ያሉ መረጃዎችን እኛ እናደርሳችኋለን። እናንተ ደግሞ በሀሳብ መስጫ ሳጥናችን ላይ ስለ የክለቦቻችሁ ምልከታችሁን በጨዋታዎቹ ዙሪያ አድርሱን። ከዛ ውጭ ግን ትልቆቹን ክለቦች በቼልሲም በአርሰናል በኩል ያገኘናቸው መረጃዎች አሉ። የአውሮፓ ትልቅ ክለቦችን ዛሬም እንደ ሁልጊዜው እናነሳለን። በሀገር ቤት የመረጃ ሰዓታችንን የምናነሳቸውም የአትሌቲክስ ውድድር ውጤቶች አሉ። የዓለም ሻምፒዮና እየተካሄደ እንደሆነ ይታወቃል። እናንተ ግን በሀሳብ መስጫ ሳጥናችን ላይ ስለ የክለቦቻችሁ አሊያም ደግሞ በጨዋታዎቹ ዙሪያም ገለልተኛ ደጋፊዎች ልትሆኑ ትችላላችሁ። የተርፍ ሙሩ የሊቨርፑልና የበርንሌ ጨዋታ፣ የኢትሃዱ የዩናይትድና የሲቲን ጨዋታ ምልከታችሁን አጋሩን። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። ኢትዮጵያ በዮሚፍ ቀጀልቻ አማካኝነት ሁለተኛ የብር ሜዳሊያን በዛሬው ዕለት አግኝታለች። ጄሚ ግሪሲየር የ10,000 ሜትር የወርቅ ሜዳሊያ ለፈረንሳይ አስገኝቷል። ምናልባት ከቅርብ ጊዜ ወዲህ የአውሮፓ ሀገራት ከነኚህ ርቀቶች ጋር እየተቀናጁ ይገኛሉ። ኢትዮጵያን፣ አፍሪካን በዚህ ረገድ በብዙ ልንሰራ እንደሚገባ ዳግም ማሳያ ነው። እልህ አስጨራሽ በነበረው የመጨረሻ ዙር ፉክክር ስዊድናዊ በአንድሪያስ ኤልሜርገስ የነሐስ ሜዳሊያ አግኝተዋል። በኢትዮጵያን በኩል በዮሚፍ ቀጀልቻ የብር ሜዳሊያውን ካገኘን በኋላ ሌሎቹን አትሌቶች ካየን ሰለሞን ባረጋ ስድስተኛ፣ በሪሁን አረጋዊ 12ኛ ደረጃን ይዘው ወጥቷል። ሀገራችን በርቀቱ በዓለም ሻምፒዮና አሁንም ማሸነፍ ያልቻለች ሲሆን 14 ዓመታትን እናስቆጥራለች። ኢትዮጵያ በውድድሩ እስካሁን ወርቅ ያላገኘች ሲሆን ሁለት ብር፣ አንድ የናስ ሜዳሊያ ይህን መረጃ እስካጠናቀርንበት ሰዓት ማግኘት ችለናል። ወርቅ አለማምጣቴ ግን በጣም ጸጽቶኛል ብሏል ዮሚፍ ቀጀልቻም። የአሰልጣኙን ምክር ብሰማ ወርቅ አመጣ ነበር ነው ያለው። ለኢትዮጵያ የብር ሜዳሊያ በ10,000 ሜትር ያስገኘው ዮሚፍ ቀጀልቻ ቀድሞ 300 ሜትር ሲቀረው መውጣቱ ወርቅ ላለማምጣት ምክንያት መሆኑን ገልጿል። አሰልጣኝ ገመዶ ደደፎ 200 ሜትር ጠብቆ እንዲወጣም መናገሩን የገለጸው ዮሚፍ ቀጀልቻ አሰልጣኝ ያለኝን ሰምቼ ቢሆን ኖሮ አልሸነፍም ነበር ሲል ሀሳቡን አጋርቷል። የቻልኩትን ያህል ሞክሬያለሁ፣ የህዝቤን ቅሬታ መመለስ አልቻልኩም፣ ይቅርታ ማለት እፈልጋለሁ ለኢትዮጵያን ብሏል። ዮሚፍ ድሉን ከ2 ዓመት በፊት ላጣቸው ወላጅ አባቱ ሲያበረክት አባቱ በህይወት ኖሮ ይህንን ቢያይ ደስ ይለኝ ነበር ብሏል። አትሌት ዮሚፍ ቀጀልቻ ከዚህ በኋላ በትራክ ውድድሮች ላይ እንደማይወዳደርም ይፋ አድርጓል። ስለዚህ ከዚህ በኋላ አይወዳደርም። የመጨረሻ የትራክ ውድድሩ በቀጣይ ወደ ማራቶን ያመራል ተብሎ ነው። በመጨረሻ 10,000 ሜትር ውድድሩ ለኢትዮጵያ የብር ሜዳሊያ አምጥቷል። ምልከታችሁን አጋሩን። ግን ወደ ባህር ማዶ መረጃችን እንሻገር። እጃችን ላይ ከደረሱ ውጤቶች ውስጥ ለአብነት ያክል በጣሊያን ሴሪኤ ሮማ ተሸንፏል። ሮማም ከቶሪኖ ጋር ያደረጉት ጨዋታ በሲሚዮኔ 59ኛ ግብ ቶሪኖ ሮማን 1-0 በሆነ ውጤት ድል ያደረገበት ነው። ብዙ ያልተጠበቀ ውጤት ነበረ። እጃችን ላይ ከደረሱን ሌሎች የጣሊያን ሴሪ ውጤቶች ውስጥ ፔዣ ከዩዲኒዜ ያደረጉት ጨዋታም በዩዲኒዜ 1-0 ድል አድራጊነት ተጠናቋል። የዩዲኒዜን የማሸነፊያ ግብ ኢከር ብራቮ በ14ኛው ደቂቃ አስቆጠረ። ጨዋታው በዛው በዩዲኒዜ 1-0 አሸናፊነት ተጠናቀቀ። በርካታ ግቦችን ያየንበት የጣሊያን ሴሪ መርሃ ግብር እጃችን ላይ ከደረሱት ውጤቶች አታላንታም ሊሴን 4-1 ያሸነፈበት ነበረ። ስካቪን 37ኛው ደቂቃ ላይ፣ ዲካቴሌር 51ኛው ደቂቃ ላይ፣ ዛሌውስኪ 70ኛው ደቂቃ ላይ፣ እንደዚሁም ላካቴሬ ሌላ ግብ 73ኛው ደቂቃ ላይ አስቆጥሮ አራት ሲያደርሱት ለሊሴ ብቸኛዋን ግብ ናዲር ነው 82ኛው ደቂቃ ላይ ማስቆጠር የቻለው፣ ግን ክለቡን ከሽንፈት አልታደገም። እነኚህ ሶስት የጣሊያን ሴሪ ውጤቶች ይህን መረጃ ለእናንተ እስክናደርስ ድረስ እጃችን ላይ የደረሰ ውጤት ነው። በፍራንስ ሊግ ሊል ከቱሉዝ ጨዋታ አድርገው ነበረ። ጨዋታው በሊል 2-1 አሸናፊነት ተጠናቋል። ይህ ጨዋታ ለየት የሚያደርግ ነገር አለው። የመጀመሪያው ነገር ቱሉዝ ገና በ50ኛው ደቂቃ ላይ ማግሪ ባስቆጠረው ግብ ይመሩ ነበረ። በኋላ ላይ 90ኛው ደቂቃ ላይ ፍጹም ቅጣት ምት ሊል አገኙ። ቤንታሌ ባስቆጠረ። 98ኛው ደቂቃ ላይ የኬሊያን መባፔ ታናሽ ወንድሙ መባፔ 98ኛው ደቂቃ የሊልን ሁለተኛ ግብ አስቆጥሮ ሊል ጨዋታውን 2-1 በሆነ ውጤት ረቷል። በዚህ አጋጣሚ የሊል ውጤት የተገኘው ከ90 ደቂቃ በኋላ በተቆጠሩ ግቦች ነበር። የስፔን ላሊጋ እጃችን ላይ ይህን መረጃ ስናቀርብ እጃችን ላይ የደረሰው መረጃ ሴልታ ቪጎ ከዢሮና ያደረጉት ጨዋታ ነበረ። ጨዋታው 1-1 በሆናቸው ውጤት ተጠናቋል። በዢሮና በኩል ቫናት 12ኛው ደቂቃ ላይ መሪ ያደረጋቸው፣ ለሴልታ ኢግላሲያሲስ 92ኛው ደቂቃ ላይ የአቻነት ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ላሊጋው ላይ እንቆይና ግን ተጨማሪ የተወሰኑ መረጃዎችን እናድርሳችሁም። ኪሊያን ምባፔ ሁለት ጎል ብቻ ነው የቀረው ለሪያል ማድሪድ 50 ግቦች ላይ ለመድረስ። ገና 13 ወሩ ነው ለሪያል ማድሪድ ከተጫወተ። በ63 አጠቃላይ ጨዋታ 48 ግብ አለው። በ13 ወራት ውስጥ ወይም አንድ ዓመት ከአንድ ወር ነው የፈጀበትና የተጫዋቹ እድገት በጣም አነጋጋሪ ሆኗል። እንዳልኳችሁ በማለዳው መረጃችን አሁን ለግል ክብር ጥያቄ ከተነሳበት ሪያል ማድሪድ ጋር ምን አሳካ የሚለው ብቻ ይሆናል። ከኬሊያን መባፔ ጋር በተያያዘም የቀድሞ አሰልጣኙ አንቸሎቲ ኪሊያን መባፔን ለማሰልጠን ሁሉ ነገር ቀላል ነው፣ ኬሊያን ምንም ነገር መጠየቅ አያስፈልግም፣ ምን እንደምትፈልግ ያውቃል፣ ፔናልቲ በለው ቅጣት ምትም በለው ምንም ብትሉት እሱ በሁሉም መንገድ ሁሉንም ያሟላ ተጫዋች ነውና እሱን ለማሰልጠን ነገሮች በጣም ቀላል ናቸው ሲሉ የቀድሞ አሰልጣኙ አንቸሎቲ ያወድሰውታል ኪሊያን መባፔን። የስፔን ላሊጋ ዳኞች ማህበር የዲያን ሁይሰን ቀይ ካርድ ስህተት እንደነበረ አምነዋል እና ቀይ ካርዱ እንደማይገባው ይፋ አድርጓል። በተጨማሪም የቫር ዳኞች ላይ ምንም አይነት ቅጣት እንደማይጣል ተናግረዋል። ካስታወሳችሁ በማለዳው መረጃችን ላይ ምን ብለናችሁ ነበር? የሪያል ማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ እኛ ከላሊጋው መፍትሄ አናገኝም፣ ከዚህ በኋላ እየደረሰብን ያለውን በደል ለፊፋ ነው የምናቀርበው ብለው ነበር። በሀሳብ መስጫ ሳጥናችን ላይ በርከት ያሉ ማድሪዳውያንም ጉዳዩን ሲቃወሙት ነበረ። በፍጹም ቀይ ካርድ አያሰጠም በሚል። በእርግጥ አንድም ከጎሉ 40 ሜትር ርቀት፣ ሁለትም ሌላ ተጫዋች ነበረ ከዲያን ሁይሰን በተጨማሪ አብሮ ሲሮጥ የነበረና በዛ አጋጣሚስ ያ መሰጠቱ ተገቢ እንዳልሆነ በርካቶችም ሲከራከሩ ነበር። ለማንኛውም ላሊጋው ቀይ ካርዱ እንደማያሰጥና የቫር ዳኞች ምንም አይነት ቅጣት እንደማይጣልባቸው አረጋግጠዋል። ሃንሲ ፍሊክ በስፔን ብሔራዊ ቡድን እጅግ በጣም ተበሳይተዋል። በተለይም ለተጫዋች ጤንነት ግድ የማይሰጣቸው ናቸው ብለዋል። ይህ ከላሚን ያማል ጉዳት ጋር በተያያዘም በማጫወታቸው እንደሆነ ይታወቃል። ከሃንሲ ፍሊክ ጋር በተያያዘ ግን ሮቤርት ሌዋንዶስኪ ያለውን ነገር እንንገራችሁ። የምትወደው አሰልጣኝ ማን ነው ተብሎ ተጠይቆ ነበረ። በታክቲክ ጋርዲዮላን መርጧል። ተጫዋቾችን በመቆጣጠር ግን የአሁኑ አሰልጣኛቸው ሃንሲ ፍሊክ በጣም የተሻሉ ናቸው። በአዝናኝነት ቡንደስሊጋ ቦሩሲያ ዶርትመንድ እያለ የርገን ክሎፕን፣ ለትልቅ ጨዋታዎች ካርሎ አንቸሎቲ፣ በ style ደግሞ ናግልስማን ሲል እያንዳንዱን አሰልጣኝ ከፍሎ መርጧል። ግን አሁን ያሉት አሰልጣኙ ተጫዋቾችን በመቆጣጠር ረገድ ምርጡ አሰልጣኝ ሲል መርጧቸዋል። ሮቤርት ሌዋንዶውስኪ። ቼልሲ ደረስን። በፕሪሚየር ሊግ የመረጃ ሰዓታችን ጃክሰን ቼልሲ ላይ ጎል አስቆጥሬ ደስታዬን ገልጻለሁ፣ እጨፍራለሁ ብሏል። ሮብ ይጫወታሉ በአሊያንዝ አሬና። ቼልሲ ነው እንግዳ ቡድን። ስለዚህ የቀድሞ ቡድን ላይ ግብ ካስቆጠርኩኝ ደስታዬን ከመግለጽ አልቆጠብም ማለቱ በጣም አነጋጋሪ ሆኗል። በርካቶችም አሁን በማህበራዊ ትስስር ገጽ ላይ ከቼልሲ ጋር አያይዘው ከሚያወጧቸው መረጃዎች ውስጥ አንደኛው የቀድሞ ክለቡ ላይ በዚህን ያክል ፍጥነት የተዘዋወረ ተጫዋች እንዴት ይጨፍራል የሚል ነው። ከዚህ በፊት እና ዲባዮር አድርገውታል። የቀድሞ የአርሰናል ተጫዋች ሮቢን ቫን ፐርሲ በዩናይትድ አድርጎታል። ይሄንን ያደረጉት አሉ። ግን ደግሞ በዛውም ልክ ለቀድሞ ክለባቸውም እንግዲህ አክብሮት የሰጡ፣ ለአብነት ያክል ሮናልዶ በማድሪድ ሳለ ዩናይትድ ላይ ግብ አስቆጥሮ ደስታውን እንዳልገለጸ እናስታውሳለን። ብዙ መጥቀስ እንችላለን። እነኚህ እንደ ምሳሌ ነው። ግን አትጠራጠሩ ብሏል ጃክሰን፣ ሊያደርገው እንደሚችል ነው ፍንጭ የሰጠው። ከቼልሲ ጋር አያይዘን ዲሳሲና ስተርሊንግ training እየሰሩ አይደለም ከዋናው ቡድን ጋር። በነገራችን ላይ በእነኚህ ተጫዋቾች በኩል ልምምድ የሚሰሩት ከቼልሲ ዋናው ቡድን ሙሉ ለሙሉ ተነጥለው ነው። እነኚህ ተጫዋቾች ሙሉ ለሙሉ ከቼልሲ ጋር ያላቸው ነገር አብቅቷል። ያላቸው አንድ ነገር ብቻ ነው። በነገራችን ላይ ደሞዝ አይቋረጥባቸውም፣ ሕክምና አይቋረጥባቸውም፣ መብታቸው ነው፣ ውል ስላላቸው ማለት ነው። ቼልሲ እነኚህን ተጫዋቾች በብዙ ገፍቶም በክረምት የዝውውር መስኮት እነሱም ያልሄዱለት ገዥም ያላገኙላቸው እንደሆነ ይታወቃል። ለማንኛውም በጥር እልባት እንደሚሰጠው ምንም ጥርጥር የለውም። አሊያም ተጫዋቾቹ ደሞዙን ትተው ኮንትራት አቋርጠው ምናልባት የተሻለ ደሞዝ የሚያገኙበት ክለብ ካለ ሊሄዱ የሚችሉበት አጋጣሚ ካለ በቀጣይ እንመለከተዋለን።
ምናልባት ቼልሲ ላይ ስለቆየን አንድ መረጃ እናክል። ዛሬ ቼልሲ በሴቶቹ የአምና ሻምፒዮን ናቸው። ያለፉት 6 ዓመት የፕሪሚየር ሊግ ባለክብር ቼልሲ ናቸው። በነገራችን ላይ ዛሬ ጨዋታ ነበራቸው። ቼልሲዎች ድል አድርጓል። አስቶን ቪላን 3-1 በሆነ ውጤት ድል አድርጓል። ሶስቱን የቼልሲ ቡድን ሴቶቹን ማለት ነው ቢቨር ጆንስ እንዲሁም ኬር ሲያስቆጥሩ ቡክ ካኒስ በራሷ ላይ ያስቆጥራለች። ሳልሞን ነበረች ብቸኛውን የአስቶን ቪላ ግብ ያስቆጠረችው፣ ግን ቡድኗን አልታደገችም። ጨዋታው በቼልሲ ሴቶች ቡድን 3-1 አሸናፊነት እንደዚሁ ተጠናቋል። ሌላኛው የለንደኑን ክለብ አርሰናልን መረጃ እናንሳና ወደ ጨዋታዎቹ እናልፋለን። የሊቨርፑል ከበርንሌ ተርፍ ሙር፣ የማንቹሪያን ደርቢ ኢታር ላይ የአርሰናልን መረጃ ግን እናስቀድም አጫጭር መረጃዎችን። ሚኬል ሜሪኖ ትላንትና ከተገኘው ድል በኋላ በተለይም ሶስት ጎሎች እና ሶስት ነጥቦች ድባቡ በጣም አስደናቂ ነበር ብሏል። የኤምሬትስን በቅርቡ በመሀል ሜዳ ተጫዋቻችን ላይ ምን እየተካሄደ ነው ተብሎ በመሀል ሜዳ ተጫዋቾቻችሁ ላይ ምን እየተካሄደ ነው ተብሎ የተጠየቀውን ተጫዋቹ ለሁለቱ ጎሎች እንኳን ደስ ያለ ማለት ፈልጋለሁ ዙቢሜንዲን፣ መሀል ሜዳችን ተቀይሯል ይላል ሚኬል ሜሪኖ። አሁን መሀል ሜዳችን ሜዳውን ከመቆጣጠርን ባሻገር ግብ ያስቆጥራል ብሏል። ስፔናዊ ናቸው ሁለቱም። በጣም ደስተኛ ነኝ። መሀል ሜዳችን ላይ የተቀየረው ነገር ግብም ያስቆጥራል መሀል ሜዳ ክፍላችን ብለዋል። ክርስቲያን ሞስኬራም በማህበራዊ ትስስር ገጹ ላይ በፕሪሚየር ሊጉ ለመጀመሪያ ጊዜ በቋሚነት በመጀመሪያና ይበልጥ ደግሞ በሶስት ነጥቡ እና clean sheet ኡ በጣም ደስተኛ ነኝ ብሏል። አስደናቂ ድጋፍም ነበረ በኤምሬት የተደረገልን፣ ለዚህ በጣም ደስተኛ ነኝ ብሏል። አሁንም ቢሆን በማህበራዊ ትስስር ገጹ ላይ በአርሰናል ቤት ውይይት ያለው ሞስኬራ ሳሊባን ተጠባባቂ ማድረግ ይችላል ወይ፣ እንደዚሁም ሌላኛው ሳካም በማዱኬ ተጠባባቂ ይሆናል የሚለው ነው። ሁለት ሀሳቦችን እያየን ነው። ሁለቱም ተጫዋች ተደንቀዋል። ግን ማዱኬን በሳካ መቀየር ወይም ደግሞ ሳሊባን በሞስኬራ መቀየር ተገቢ አይደለም፣ ከጉዳት ነፃ ከሆኑ እነሱ ቢቀጥሉ የሚሉም የአርሰናል ደጋፊዎችን ሀሳብ ተመልክተናል። በማርቲን ዙቢሜንዲ በኩል በስፔን ላሊጋ 180 ጨዋታዎችን ነው ለሪያል ሶሴዳድ ያደረገው። በነገራችን ላይ ከ240 በላይ ጨዋታዎችን ደግሞ እንዳጠቃላይ በብሔራዊ ቡድንም በሌሎች ክለቦችም አድርጓል። ሁለት ጎሎችን ያው ለመጀመሪያ ጊዜ ነው ያስቆጠረው። በአራት ጨዋታ ብቻ በአንድ ጨዋታ ላይ ሁለት ጎሎች አሉት ለአርሰናል። አሁን ከጎሎቹ በላይ ግን ምናልባት የሰሞኑ ጎሉ ገነነ እንጂ የመሀል ሜዳውን በመቆጣጠር ረገድ ግን አሁን ቶማስ ፓርቴን በደንብ እያስረሳቸው የመጣ ይመስላል። እኔ ካስታወሳችሁ በዝውውር መስኮቱ ላይ የቪክተር ዮኬሬስ ዝውውር በጣም ገኖ ነበረ። እኔ በእርግጠኝነት በአርሰናል ቤት ውስጥ ዙቢሜንዲ ብዙ ነገር የሚቀይረው ተጫዋች ይመስላል። ወይም ከክረምት ፈራሚዎች አርሰናል ቤት በጣም ምርጡ ሊሆን ይችላል የሚል እምነት ነበረኝና የእናንተ ምልከታ ግን አጋሩን። አርሰናል በክረምቱ ምርጡ ፈራሚያችሁ ማን ነው? ምልከታችሁን አድርሱን። አለን ሺረር በዮኬሬሽ ላይም ከሱ ምርጡን ብቃት ለማግኘት ቶሎ ቶሎ ኳሶችን ወደ box ውስጥ ማቀበል እና መስጠት እንዳለባቸውም ለአርሰናላውያን አሳስቧል። ኳሶችን ቶሎ ቶሎ ወደ box መስጠታቸውን ከቀጠሉ ብዙ ጎሎችም ይቆጠራሉ ያለው አለን ሺረር፣ በእርግጥ ይህን ነገር ሚኬል አርቴታ እራሳቸው ኃላፊነት ወስደው እንደሚያስተካክሉ ነግረዋል። በተለይም ለተጫዋቹ ያጨዋወት style ሲባል አለን ሺረርም ቶሎ ቶሎ ኳስ ሳጥን ውስጥ መድረስ አለበት ብለዋል። ሪካርዶ ካላፊዮሪ እመኑኝ ዘንድሮ በውድድር ዓመቱ መጨረሻ ከሌላው ዓመት በጣም የተሻለ እንሆናለን። ራሴን በአርሰናል ቤት ያገኘሁበት ቅጽበት በሕይወት የትክክለኛ ውሳኔ ከወሰንኩት አንዱ አጋጣሚ ነው። ዘንድሮ ቡድኔን ከዋንጫ ጋር በማገናኘት ሂደቱ ላይ የራሴን ድርሻ እወጣለሁ፣ እመኑኝ እያለ ይገኛል። በዓመቱ መጨረሻ አርሰናል ለተከታታይ ዓመት ሁለተኛ ከወጣበት ወደ አንደኛ ለማደግ የሚያደርገው ጉዞ እንደሆነ ከሰሞኑ ማይክል አርቴታም ሲናገሩ ነበር። ካላፊዮሪም ለዛ ዝግጁ ነን ብለዋል። ሊቨርፑል በእንግሊዝ ፕሪሚየር ሊግ አዲስ ክብረ ወሰን አስመዝግቧል። ክብረ ወሰኑም እንመለስበታለን፣ ግን 1-0 በርንሌን ተርፍ ሙር ላይ አሸንፏል። ተአምር ይፈልግ ነበረ ቡድኑ። የሊቨርፑልን ብቸኛ የማሸነፊያ ግብ ሳላ በ94ኛው ደቂቃ እሱንም በፍጹም ቅጣት ምት አስቆጥሮላቸዋል። አስቀድሞ ኡጉጁኩዋ ከበርንሌ በኩል በ84ኛ ደቂቃ በሁለተኛ ቢጫ ካርድ በቀይ ካርድ ከሜዳ ተሰናብቷል። የሊቨርፑል ጨዋታ እንግዲህ በእንደዚህ አይነት መልኩ ነበር የተጠናቀቀው። ሊቨርፑል አሁንም መሪነቱን አስጠብቆ ቀጥሏል። 12 ነጥብ ከአራት ጨዋታ አራቱንም ድል ማለት ነው። ሊቨርፑል በዚህ ሳምንት አጋማሽ የሻምፒዮንስ ሊግ ጨዋታ አለበት። ሊቨርፑል ከአትሌቲኮ ማድሪድ ይጫወታሉ። ሮብ ምሽት የሚደረግ ጨዋታ ነው። ቅዳሜ በርንሌ ከኖቲንግሃም ፎረስት የፕሪሚየር ሊግ መርሃ ግብራቸውን ደግሞ እንደዚሁ የሚያከናውኑ ይሆናል። የሊቨርፑልን ድል ግን እንዴት አገኛችሁት? ሊቨርፑላውያን ያድርሱን።
በፕሪሚየር ሊጉ ሊቨርፑል አዲስ ክብረ ወሰን አስመዝግበዋል። ይሄም አንድ ቡድን ጨዋታ ሊጠናቀቅ 10 ደቂቃና ከዛ በታች ሲቀር ግብ አስቆጥሮ ሲያሸንፍ በታሪክ የመጀመሪያው ክለብ ሊቨርፑል ነው። በነገራችን ላይ አራት ተከታታይ ጨዋታ በእንደዚህ አይነት መልኩ አሸንፏል። እንመለስ። የመክፈቻ ጨዋታውን በርንማውዝን 4-2 ሲያሸንፉ የኬዛ ግብ የተቆጠረችው 88ኛው ደቂቃ ላይ ነው። ስለዚህ ያው ተጨማሪ ግብ ተቆጥሯል፣ ግን እንደ አሸናፊ ግብ የምትቆጠረው እሷ ናት። ምክንያቱም ጨዋታው በዛውም 3-2 ቢያልቅ አሸናፊ ስለሚሆኑ ቀጠሉና ሊቨርፑሎች ከኒውካስል ጋር ተፋለሙ። 100ኛው ደቂቃ ላይ ነው ሪዮ ንጉማ ግብ ያስቆጠረላቸው። ከዛ ከሊቨርፑል ጋር ደግሞ ሲጫወቱ ካስታወሳችሁ ሊቨርፑሎች በዶሚኒክ ሶቦዝላይ የ83ኛ ደቂቃ የቅጣት ምት አሸነፉ። ከዛ ቀጥሎ በተርፍ ሙር የበርንሌው ጨዋታ 94ኛው ደቂቃ አካባቢ ነው ያስቆጠረው ሳላና እንደ አጠቃላይ እነኝህን አራት ግቦች ካየን መደበኛ ደቂቃው ሊጠናቀቅ almost 7 ደቂቃ ነው የዶሚኒክ ሶቦስላይ የቀረውና ዝቅተኛው 7 ደቂቃ ነው። ከዛ በኋላ የተቆጠሩ ግቦች ናቸው ሊቨርፑልን ዘንድሮ የፕሪሚየር ሊግ አናት ላይ እንዲቀመጥ ያደረጉት። ይህ በታሪክ ለመጀመሪያ ጊዜ ነው አንድ ቡድን ጨዋታ ሊጠናቀቅ መደበኛው ደቂቃ 10 ደቂቃ ከቀረው በኋላ አራት ጨዋታዎችን በተከታታይ ባለቀ ደቂቃ ግብ አስቆጥሮ ሲያሸንፍ። ሊቨርፑል በፕሪሚየር ሊጉም በዚህ season አራት ተከታታይ ጨዋታ ያሸነፈም የመጀመሪያው ቡድን ሆኗል። ሊቨርፑል ባለፉት 38 ጨዋታም በተከታታይ እንዲሁ ግብ የማስቆጠር ሪከርዱ እንደቀጠለ ነው። አሁንም ግብ አስቆጥሯል። በነገራችን ላይ ሊቨርፑል የፕሪሚየር ሊግ የመክፈቻ አራት ጨዋታዎችን ሲያሸንፍ ይህ ለመጀመሪያ ጊዜ አይደለም። ለመጀመሪያ ጊዜ የሆነው የመጨረሻዎቹ 10 ደቂቃ ላይ ተከታታይ ጨዋታዎችን ሲያሸንፍ ነው። ግን ከዚህ በፊት አራት የፕሪሚየር ሊግ ጨዋታዎችን ሲያሸንፍ በ2018-19 ሁለተኛ ሆኖ ጨረሰ። በ1920 ግን በቀጣዩ ዓመት አንደኛ ሆኖ ነው የጨረሰው። ዘንድሮስ እንዴት ባለ መንገድ ሊጨርስ ይችላል የሚጠበቅ ነው የሚሆነው። ሁለቱን ያሳካው በስሎት ዘመን ነበረ፣ በክሎፕ ዘመን ነበረ። አሁን ስሎት አራት ተከታታይ ጨዋታ ድል አድርገዋል። ያሳኩታል ወይ አንደኝነቱን በቀጣይ የሚጠበቅ ይሆናል። በሊቨርፑል በኩል ከጨዋታው ጋር በተያያዘ ቨርጅል ቫንዳይክ ያነሳውን ነጥብ እንመልከት። የሊቨርፑል አምበል ቨርጅል ቫንዳይክ ሊቨርፑል የሚገባውን 3 ነጥብ ማሳካቱን ገልጿል። ድሉ ይገባናል፣ ፍጹም ቅጣት ምት በትክክል ተገቢ ነው፣ ሳላም በደንብ ተጠቅሞበታል ብሏል ቨርጅል ቫንዳይክ። ወሳኙ ነገር አለመሸነፋችን ነው። አቻ ልንወጣ እንችል ነበር፣ ነገር ግን 3 ነጥቡን አሳክተናል። አሁን ሀሳባችን ስለ ቀጣዩ ጨዋታ ብቻ ማሰብ ነው ብሏል። ቀጣዩ ጨዋታ ደግሞ በአትሌቲኮ ማድሪድ ጋር በአውሮፓ ሻምፒዮንስ ሊግ የሚደረግ መርሃ ግብር ነው። ሮብ የሚደረገውን ጨዋታ ማለቱ ነው። ጨዋታውን በኦፕታ ቁጥራዊ መረጃ እንግለጸው። ያው ሊቨርፑል 1-0 አሸነፈ። በጨዋታው ላይ ግብ የማግኘት ንጻሬን ብናይ ሊቨርፑል 2.45 ግብ ማግኘት ይችል ነበር፣ ግን ያገኘው አንድ ነው። በርንሌ እንኳን 0.13 ነው፣ almost ዜሮ እንደማለት ነው። በሙከራ ደረጃ ብናይ ሊቨርፑል 27 ሙከራ ሞክሯል፣ በርንሌ 3። ኢላማውን የጠበቀ ሊቨርፑል አራት ሞክሮ ነው አንድ ያስቆጠረው። በኳስ ቁጥጥርም ብናይ ፍጹም የበላይ ነበር ሊቨርፑል 81% ኳስ ተቆጣጥሯል፣ 19% በርንሌ። ምናልባት ጥያቄ የሚነሳው ሊቨርፑል ፊት መስመር ላይ ኳሶችን ወደ ግብ መቀየር ጉዳይ ላይ በተለይም በበርንሌ ጨዋታ ላይ በጣም ደካማ ነበሩ ማለት ይቻላል። የበርንሌ የበላይነት አልነበረም፣ ግን የሊቨርፑል ያፈጻጸም ጉዳይ ጨዋታውን እስከ 94ኛው ደቂቃ ላይም የሳላ ፍጹም ቅጣት ምት ግብ አስፈልጎት ነበረ። የፍሎሪያን ቬርዝ ጉዳይም ሌላ መነጋገሪያ ነበረ። በጨዋታው ላይ ግብ የለም፣ assist የለም። አራት ቁልፍ ኳስ ነው ያቀበለው። ሁለት dribble ሞከረ፣ ሁለቱንም ተነጠቀ። ከስድስት የመሬት ላይ ግንኙነት ሁለቱን ብቻ ነው ያሸነፈው። ከአራት የአየር ላይ ኳስ አንድ ብቻ ነው። 20 ጊዜ ኳስ possess ሲያደርግ አጥቶታል፣ ተነጥቋል። ምናልባት በፕሪሚየር ሊጉ አሁንም የመላመድ ጥያቄ የሚያስነሳበት ይመስላል። በጉዳዩ ላይ ስሎት የሚሉት ነገር ካለ እንመለሳለን። ግን ፍሎሪያን ቬርስ በአራቱም ተከታታይ ጨዋታ ላይ ውጤቱ ሊታይ አልቻለም። በበርንሌውም የተርፍ ሙር ጨዋታ ላይ አብዛኛው ነገሩ በጣም ደካማ የሚባሉ ቁጥሮች ነበሩ። ለማንኛውም ስሎት ከዚህ ጋር አያይዞ የሚሉት ነገር ካለ እናነሳዋለን። አርኔ ስሎት ኢሳክን ጭራሽ ዝርዝር ውስጥ ሁላ ያላካተቱትም። የመጀመሪያ ጨዋታውን ሮብ ከአትሌቲኮ ማድሪድ ጋር በሻምፒዮንስ ሊግ ያደርጋል ብለዋል። ለደጋፊዎች አንድ ማረጋገጥ የምፈልግላቸው ነገር ሮብ ይጫወታል ብለዋል። አሁን ላይ ግን ዝግጁ አይደለም። ለሱ መቀመጡ ጥሩ ነበረ። ልምምዶችን በትክክል እየሰራ ይገኛል። ስለዚህ እሱን በዚህ ጫና ውስጥ ማሳተፍ አልፈለግኩም። ለዛም ከጨዋታ ውጭ እንዲሆን ከተቀያሪ ወንበርም ውጭ አድርገውት በጨዋታው ላይ ሙሉ ለሙሉ እንዳይገኝ ነው ያደረጉት። ከዚህ ዝግጅት ጋር በተያያዘ ነው። ላረጋግጥላችሁ የምፈለገው ግን ሮብ ኢሳክን ሲጫወት ታዩታላችሁ ብለዋል። ሳላ 188 የፕሪሚየር ሊግ ጎሎችን በማስቆጠር አንዲ ኮልን በመብለጥ የእንግሊዝ ፕሪሚየር ሊግ የምንጊዜም ጎል አስቆጣሪዎች ዝርዝር ውስጥ አራተኛ ደረጃ ላይ ተቀምጧል። የሳላ ግብ የማስቆጠርም ንጻሬ እንደዚሁ ከፍ ብሎ ያየንበት ነው። ሳላ ዘንድሮም ያለምንም ጥርጥር ሊቨርፑልን የሚታደገው ተጫዋች እንደሆነ ፍንጭ እየሰጠ ነው። ወይም የሊቨርፑል ምርጡ ተጫዋች ለመሆኑ አሁንም ፍንጭ እየሰጠ ነው። እድሜው ገፍቷል። 2 ዓመት ኮንትራት ግን ሊቨርፑል ሲያስፈርሙት ሳላ ምን ማለት እንደሆነ ደግሞ በምላሹ እየሰጣቸው ይገኛል። ለማንኛውም 188 ግቦችን በፕሪሚየር ሊግ በማስቆጠር አንዲ ኮልን በመብለጥ፣ ታሪካዊውን የፕሪሚየር ሊግ ተጫዋች በመብለጥ የምንጊዜም የፕሪሚየር ሊግ አራተኛው ከፍተኛ ግብ አስቆጣሪ ሆኗል። ይህን ሪከርድ ያሻሽለዋል ተብሎም ይታሰባል በዚሁ ዓመት ላይ። የማንቹሪያን ደርቢ ጨዋታ በትልቁ ተጠብቆ ነበረ። ሲቲ በግብ ብልጫ፣ ዩናይትድ በጨዋታ ብልጫ ያጠናቀቁት ጨዋታ ነበረ ማለት ይቻላል። በሲቲ በኩል ጨዋታውን የኢትሃዱን ጨዋታ 3-0 አሸንፏል። ፎደን 18ኛው ደቂቃ ላይ ከጄሬሚ ዶኩ ያገኘውን ኳስ አስቆጠረ። ሃላንድ 53ኛው ደቂቃ ላይ ከጄሬሚ ዶኩ ሌላ ያገኘውን ኳስ አስቆጥሮ ጨዋታውን 2-0 መምራት ጀመሩ። ከዛ በኋላ 68ኛው ደቂቃ ላይ ኤርሊንግ ሃላንድ ከበርናርዶ ሲልቫ ያገኘውን ኳስ አስቆጥሮ ጨዋታው በሲቲ 3-0 አሸናፊነት ተጠናቋል። ሃላንድ ሌላም ግብ ያስቆጥር ነበር። 55ኛው ደቂቃ ላይ ብረት መልሶበታል። ለማመን ይቸግር ነበር አንድ ሃላንድ የሳተው ኳስ በጨዋታው ላይ። ለማንኛውም ሲቲ ጨዋታውን በበላይነት እንደዚሁ መወጣት እየቻለበት ነበረ። ከዚህ ጋር በተያያዘ ግን ምናልባት አንዳንድ ቁጥራዊ መረጃዎችን እናነሳለን። ግን ከዛ አስቀድመን የዩናይትድም የሲቲም ደጋፊዎች ምልከታችሁን በየክለቦቻችሁ ዙሪያ አንሱልን። ዩናይትድ 55% ኳስ ተቆጣጠረ፣ ሲቲ 45%፣ ኦፍሳይድ ዩናይትድ 3፣ በሲቲ በኩል 2፣ የማዕዘን ምት ዩናይትድ 4 አግኝቷል፣ ሲቲ 2 ብቻ ነው ያገኘው። በሙከራ ደረጃ ብናይ ዩናይትድ 13 ሞክሯል፣ ሲቲ 12 ነው የሞከረው። የሞከሩት ሙከራ block የተደረገ ዩናይትድ 2፣ ሲቲ ምንም። በአጠቃላይ ኢላማውን ያልጠበቀ ዩናይትድ 9፣ ሲቲ 7። ኢላማውን የጠበቀ ሲሆን ግን ይቀየራል። ሲቲ 5 ኢላማውን የጠበቀ ሙከራ ሞክሯል። በዩናይትድ በኩል ሁለት ብቻ ናቸው። ግብ ጠባቂዎቹ እንኳን ያዳኑትን ኳስ ብናይ ባይንደር ሁለት ኳስ አድኗል። እንደዚሁም ዶናሩማ ዛሬ ለውጤቱ መገኘት ትልቁ ተጫዋች ነበር ማለት ይቻላል። በተለይም ዩናይትድ ግብ እንዳያስቆጥር በጣም ሁለት ድንቅ ኳሶችን አድኗል። በኳስ ቅብብልን ብናይ የሩበን አሞሪም ቡድን የተሻለ ነበረ። 410 ኳስ ተቀብሏል። ሲቲ 342 ብቻ ነው። በ percent ብናይ የዩናይትድ accuracy ው 84% ነው፣ የሲቲ 82% ነው። በቁጥራዊ መረጃዎች ካየን በኢላማውን በጠበቀ ሙከራ ሲቲ የተሻለ ነው። በዚህ ብቻ ነው ዩናይትድን በጎልና በኢላማውን በጠበቀ ነው ዩናይትድን የሚበልጠው። ከዚህ ውጭ ቁጥራዊ መረጃዎች በሙሉ ዩናይትድ የተሻለ ነበር። አሁንም ግን ግብ የለም። እሳቸው 62ኛው ደቂቃ ላይ ቡድኑ 2-0 እየተመራ ሃሪ ማጓየርን በሌኒ ዮሮ፣ ኮቢ ሜኖን በማዝራዊ ቀይሮ አስገቡ። 80ኛው ደቂቃ ላይ ካዝሜሮን በኡጋርቴ፣ እንደዚሁም ጆሽዋ ዚርክዚ በሼሽኮ እንደዚህ አይነት ቅያሬዎችን ነበር ያደረጉት። ምናልባት በዩናይትድ በኩል አሁን አሰልጣኙ ላይ ጥያቄ ሊያስነሳ ይችላል። ምክንያቱም ይህ ትልቅ ጨዋታ ነው። በትልቅ ጨዋታ ደግሞ የሚመዝነው ብዙ ጊዜ አሰልጣኝ ነው። ምናልባት የቀረቡበት የጨዋታ style ራሱ በብዙ ያጠያይቃል። አንድ ነገር እዚሁ ላይ እናንሳ። 3-4-3ቱ እንደቀጠለ ነው የሩበን አሞሪም። ምናልባት ለየት ያለው ነገር አሁንም ብሩኖን ወደኋላ ስበውት አማድ ዲያሎ በማያውቀው መንደር እንዲጫወት አድርገውታል። አሁንም ሌላ መስዋዕትነት በዩናይትድ በኩል የተመለከትንበት ነበረ። ግን ይህ የ3-4-3 formation ኑ ብቻ ሳይሆን ለ3-4-3 formation የሚሆኑ ተጫዋቾች ናቸው ወይ ሜዳ ላይ ተመርጠው የሚገቡት? ብሩኖን ወደ 6 ቁጥር ስቦ ወደኋላ ማስጫወት፣ አማድ ዲያሎን በማያውቀው ቦታ ማጫወቱ ምን ያህል ተገቢነት አለው? ከሰሞኑ የቀድሞ የሰንደርላንድ አሰልጣኝ አማድን ሩበን አሞሪም እያባከነው ነው ሲል ነበር። የዚህኛው ጨዋታ ላይ ደግሞ በጣም በተለየ መንገድ ነበር የተጠቀመው ማለት ይቻላል። ሃላንድ 50ኛ የኢትሃድ ግቡን ለማንቸስተር ሲቲ ማስቆጠር ችሏል። 50 ጨዋታ ነው የፈጀበት። ሌላ በጣም አስደናቂው ቁጥር በመጨረሻዎቹ 10 ጨዋታዎቹ 15ኛ ግቡ ነው ለሀገሩና ለሲቲ። እንደ አጠቃላይ የኢትሃዱ ጨዋታ ከሞላ ጎደል በቁጥራዊ መረጃ በግብ የነበሩ ሁነቶች እነኝህን ይመስላሉ። በሲቲ በኩል 6 ነጥብ ደርሶ ስምንተኛ፣ ዩናይትድ በ4 ነጥብ ወደ 14ተኛ ወርዷል። ማክሰኞ ማንቸስተር ሲቲ ከናፖሊ የአውሮፓ ሻምፒዮንስ ሊግ፣ ዩናይትድ ቀጣይ ከቼልሲ ጋር ሌላ ትልቅ ፈተና የሆነ ጨዋታ በፕሪሚየር ሊጉ የሚጠብቅ ይሆናል። ሀሳብ አስተያየታችሁ ግን በጨዋታዎቹ ዙሪያ ብታጋሩን ደስ ይለናል። ከዩናይትድ ጋር በተያያዘ በነገራችን ላይ በጣም አስገራሚ መረጃ እንንገራችሁ። ካዜሜሮም ከሩበን አሞሪም ቡድን ውስጥ ዝቅተኛ የሰውነት fat በ percent ያለው ተጫዋች ሆኗል።
ራሱን በደንብ ያሻሻለ ይመስላል። እንግዲህ በሩበን አሞሪም አንደኛው ከተሰጣቸው ግዴታ ውስጥ ለአብነት ያክል ራሳቸውን መጠበቅና ከ fitness ጋር በተያያዘ 90 ደቂቃ ሮጦ መጫወት ብዙ ብዙ ነገር መስፈርት ተቀምጦላቸዋል ለተጫዋቾቹና አንደኛው ካሴሚሮ ሰውነቱ በጣም ጨምሮ ነበረ። አሁን በዩናይትድ ተጫዋቾች በሁሉም ዝቅተኛ የ fat መጠን ያለው በሰውነት ውስጥ የካዜሜሮ ነው። ስኳር ማቆሙ ለዚህ ረድቶኛል ሲል ተደምጧል። ምናልባት በዩናይትድ በኩል እንደ ድል ልናነሳው የምንችለው ማንቸስተር ዩናይትድ ሴቶች ኒው ቤስ ለንደን ሲቲን ድል አድርገዋል። በጨዋታው ላይ ማንቸስተር ዩናይትዶች 5-1 በሆነ ውጤት ነው በሴቶቹም ድል ማድረግ የቻሉት። ከዚህ ጋር በተያያዘ ግን የማንቸስተር ሴቶች ቡድን ባለፉት ሁለት ጨዋታዎች ላይ በርከት ያሉ ግቦችን አስቆጥሯል። የለንደን ሲቲው ላየንስ የሚባለው ክለብ ግን በዩናይትድ እና በአርሰናል አጠቃላይ 9 ግብ ተቆጥሮባቸዋል። በጣም አስከፊ የሚባል ጊዜን እያሳለፉ ይመስላሉ። ውድ ቤተሰቦቻችን፣ ዛሬ መነሻችንን ታላላቆቹ ሊጎች ላይ በየስቴዲየሞቹ የነበሩ ሁነቶችን ከማድረስ ጀምሮ ተርፍ ሙር ላይ ሊቨርፑል ከበርንሊ እንደዚሁም ደግሞ ኢቲሃድ ላይ ማንቸስተር ሲቲ ከማንቸስተር ዩናይትድ የማንቹሪያን ደርቢን ጨዋታ እያይዘን የተወሰኑ ጥቂት መረጃዎችን ብቻ መርጠን አደረስናችሁ። በቀጣይ መረጃችን ግን ሰፋ ያሉ መረጃዎችን ይዘን እንመጣለን። ለነበረን ጊዜ ከልብ አመሰገን። Like፣ subscribe፣ share ማድረግ እንዳይረሳ። ሰናይ ጊዜ።